በጣም ተቃርቧል። እኔ የምችለውን ነገር አዘጋጅቻለሁ።
ምንም ነገር እንደዚህ የሚባል ነገር የለም። ምንም ነገር እንዳታዘጋጅ።
ለምን?
ለካ ካናዳ ማብራችሁ ነው እንደምትጓተቱልኝ ጎበዞች፣ እንኳንም ተጓታችሁ ሄዱ እንጂ ሄዶ እኛም እንድትወስዱን ማለት ነው፣ ለእናንተም እንጠቅማችኋለን ብላ ሩታ ማለት ነው። ከዛ በኋላ ዋጥ አደረገችው። መልሺው መልሺው፣ ለእናንተም እንጠቅማችኋለን ያልሽበትን መልሰሽ ለምን አስገባሽው? ለእናንተም እናንተም እንወስዳችኋለን ነው የሚባለው። እሺ፣ ስለዚህ like፣ share፣ subscribe እያደረጋችሁ guys፣ ዛሬ ድምፄ ብቀንስም እንዳትፈርዱብኝ፣ ምክንያቱም እንግዳ ያለ ማለት ነው ቤት ውስጥ። ለማንኛውም እንግዲህ ሩታ ይዛ የመጣችው የነረቡ ጓደኛ ነው ሲሉ ነበረ። እኔ እኮ ፊቱ አዲስ አልሆነብኝም ውድ ቤተሰቦቼ፣ ከየት ነው ያየሁት ከየት ነው ያየሁት እያልኩኝ ነበረ። እና አብርሽ ራሱ ውሃ በላው እያልኩኝ ነበረ። ያም ሆነ ይህ አብርሽ ውሃ በልተዋል። ምክንያቱም ሩታ ወደ ካናዳ ልትሄድ ነው ከልጁ ጋር እንግዲህ የተገናኘ ነው ትኬት ልንቆርጥ በሄድኩበት ነው አለች። እሺ እና አብራችሁ ነው የምትሄዱት። ደግሞ ልጁ ምን ቢል ጥሩ ነው? አንተ እህትህን እንዳሰማ ይሄ ንግግርህን ማለት ነው። ያ ማለት ለሩታ እንግዲህ ምንም ነገር እንዳታዘጋጂ እህቴን sister ታዘጋጃለች። ሻንጣሽ ማጣጥፌ እኔ ነኝ ማዋጣሽ አላለም። ወይኔ በላቸው፣ ወይኔ በላቸው። እናንተ ልጅ ወንዶች ጨርሳ ልታንበረክካቸው ነው እኮ ሩታ ማለት ነው። ልጨርሳቸው አሁን ትንሽ ቆይታ እኮ ሰውነትሽም እኛንን ሻወር ምናስወስድሽ ትለዋታለችሁ። ለማንኛውም ከየትኛውም ጅላንፎ ራሱ ብትመጣ ሩታ ያምርባታል። By the way ልጁ ግን ያምራል የተባለው እንደታየ አይደለም ማለት ነው። ምክንያቱም አይኑን እንትን ብለዋል። ስተፎረላ ግን ያምራል። አዎ አያምርም፣ ለእኔ አያምርም፣ ለእናንተ ነው የሚያምረው። እኔ የለውበትም፣ የለውበትም፣ እኔ የለውበትም። አታነካቁኝ ከእንደዚህ አይነት ነገር። ነገር ግን እንግዲህ ተጣመሩ ሩታዬ፣ እኔም አላልኩም ተጣመሩ ተጣመሩ። ብትጣመሩ ደግሞ የበለጠ ያምርባቸዋል። ነገር ግን አብራችሁ ነው ወይ የምትሄዱት ወደ ካናዳ? እና sister ታዘጋጃለች፣ ምንም ነገር ይዛ እንዳትመጣ ሁሉንም ነገር እኔ ያዘጋጃለሁ ብላለች አሉና የእናንተ ሰራተኛ ናት እንደ እህትህ የእናንተ ሰራተኛ ናት። እሺ አሁን እናንተ ምን እንበላችሁ? ፍቅረኛሞች ወይስ ባልና ሚስት ወይስ ምን እንበላችሁ? ምን እንበላችሁ? ኧረ ማለቂያው መቼ ነው guys? ማለቂያው መቼ ነው? ይሄ ጉድ ማለት ነው። ይሄ ጉድ እኮ ማለቂያ ያለውም አይመስለኝም። ለማንኛውም ግን በርበሬና በሶ ሽሮ ምናምን እንዳረሱ። ያው እዛ ውጭ ሀገር ስትሄዱ ሸክላ አለበት፣ አፈር ይጨምሩበታል፣ በቆሎ ይጨምሩበታል፣ ስንዴ ይጨምሩበታል። በሽሮ በበርበሬው የማይጨምሩበት ነገር የለም። ስለዚህ አሁን ይሄ ነገር አዘጋጅታችሁ ከሀገር ይዛችሁ ኑ። Okay ሁለታችሁ ማለት ነው። ይሄ የሚያምር መልካችሁ የባሰ በእንደዚህ በማይረባ ሽሮና በርበሬ በልታችሁ ፊታችሁ ወደ እንትን ምንድን ነው አፈር እንዳይቀየር ቶሎ ብሎ ማለት ነው። ስለዚህ እንደዛ አስተካክላችሁ እንድትመጡ በአክብሮት እንጠይቃለን። እና አብርሽ ዛሬ እኮ መጣ guys፣ እያበደ በቲክቶክ መጣላችሁ። በዚህ ሩታ ስት post፣ በዛ ደግሞ ፍቅር ሜሽን አድርጎ መጥተዋል። እና ልጃችን ለፍቅር ሰጥተናል። ለማንኛውም ልጃችን ለልጃችሁ ብለናል። የፍቅር ደጋፊዎች ውሰዱት ውሰዱት በቃ አሁን ሩታ ሄዳለች። ስለዚህ እናንተ ውሰዱት። ልጃችን ለልጃችሁ አይደል የሚባለው ሰው ሲዳር በሀገር በኩል ወይስ እንዴት ነው የሚባለው? ቤተሰብ እና ለማንኛውም ውሰዱልን። ያው ፍቅር ሜሽን አድርጓል። በነገራችን ላይ ፍቅርን ነው እየዘፈነላት የነበረው እንጂ ለሩታ አይደለም ማለት ነው። እና ውሰዱት በቃ ሰተናል። እሺ እናንተ ብቸኛን አበረታቱ። ሰተናል በቃ በቃ ከዚህ በኋላ አንፈልገውም። እና ያው ሩታም ከእሱ ጋር ነው ቪዲዮ የምሰራው ብላለች። ካሁን በኋላ ፍቅርና አብርሽም ያው አብረው ይሰራሉ ብዬ አስባለሁ። እና ግን መጨረሻቸው ምን ይሁን እናንተ ልጆች? አሁን ልጁ ሙስሊም ነው፣ የምር ሙስሊም ነው አለው። እኔ አላውቀውም። በነገራችን ግን ፊቱ አዲስ አልሆነብኝም። ረሙ ቤት ልገባ አንድ ሁለት እያልኩኝ ነበረ፣ አልገባውኝም በስራ busy ሆኜ እና እሺ አልጾምክም እንደ አንተ ልጅ እንዴት ነው ማለት ተነካክታችኋል። ስትነካኩ ነበረ እኮ ቪዲዮ መስራታችሁ አይደለም መነካካታችሁ ጥሩ ነው ወይ? በስንት ነገር መጽዳት አለ። ለነገሩ ሁሌም መጽዳት አለባቸው። እና ለማንኛውም እንግዲህ ሁሉ ነገራቸው የተመሳሰለ ልብሳቸው በሉ ንግግራቸው ሲያወሩ oh my God ሲሉ፣ oh ሲያምር፣ oh my God ሲሉ፣ ኧረ ስንቱ እንግሊዝኛ ሲጨማምሩ እኩል እናንተ ተመካክራችሁ ነው እንደ የሰራችሁት ቪዲዮ ማለቴ ሁሉ ነገራቸውን ሲናገሩ እኩል ሲጨርሱ ሲተነፍሱም እኩል እንዴ! ምን ነው ሸዋ ምን ነው እንዴ? አንዱን ነገር አሳስቱት እንጂ ሁለቱም በተደጋጋሚ እንደዚህ። አብርሽ ዛሬ በቃ እንቅልፍ አይተኛም። By the way የመጣው ራቆቱ ነው የመጣው በእንትን ማለት ነው በቲክቶክ የምር ሌላ በጣም ነበረ ወደዚህ ማለት ነው። እና እኔ ደግሞ እንደዚህ አይነት ነገር አይመቸኝም ማለት ሹራብ ሳይለብስ ሱሪ ብቻ ለብሶ ቤቱ ምን እንዳደረገው ታውቃላችሁ guys? ግድግዳው ማለት ነው በምን filter እንደቀየረው አላውቅም። ግድግዳው ተቀይሮ ነበረ። ከነቡም የሆነ አይነት ተቀይሯል። በ filter ነው የቀየረው በነገራችን ላይ። ከዛ በኋላ እንትኑ ምንድን ነው ግድግዳ ላይ የተሰቀለ ፎቶ እንዳይታይ በሰቀቀን ነው የተቀረጸው። ሄዳችሁ ማየት ትችላለችሁ። በሰቀቀን የአብርሽን ብቻ አብርሽና ሩታ እንደዚህ እንትን ሱፍ ለብሰው የተነሱበትን ፎቶ የተሰቀለው ምን አደረጉት መሰላችሁ? ሩታ ላያስገቧት ሰቀቅን ብለው እንዳለ እንዲህ ልበላችሁ በጣም እየተቸግረው ነው የተቀረጸው። የአብርሽ ፎቶ ግን እየገባ ነበር። የሩታው እንዳይገባ በደንብ በጥንቃቄ ነበረ እየቀረጹ የነበረው ማለት ነው። እና ለቀር እናንተ አንተ አብርሽ ማለት ነው። አንተ ምንድን ነው እንደዚህ የሚያዝረከርክ? ምን አለበት አሁን ሹራብ ለብሰህ ብትወጣ? ምን ነው ልብስ እንደሌለው ሰው እኮ እንደ እብድ ሆነህ መጣ። ያኔ ማለት አይደብራችሁም ወይ? እሺ ወንድ በራሱ ቢሆን አይደብርም? እንደ ብዙ ልጆች እኔ እንደዚህ አይነት ነገር ሳይ እውነት ለመናገር ይቀፈኛል። ማለቴ ሹራብ ሳይለብሱ እንደዚህ ራቆታቸው ቪዲዮ የሚለቁ ሰዎች እነሱ እሺ ወንድ ናቸው ይባላል። ቢሆንም ግን ላ ነውር ነው የሚባል ነገር አለ። ኧረ ጥሩ አይደለም። ኧረ ይኸው ቡታጀራ እያሉ በየቦታው እየተሳደቡ ነው። ስርዓታችሁን ያዙ እናንተ። የሆነ ሚስጥር ሰማሁኝ እኮ፣ የሆነ ሚስጥር ሰማሁኝ፣ የሆነ ሚስጥር ሰማሁኝ። አንቺ ልጅ ይሄ አድርገሽው ከሆነ ብትቀበር ይሻለሻል፣ ብትቀበር ይሻለሻል። የምሬ ነው የምላችሁ። ለካ ህዝብ ውስጥ በውስጥ እባብ ነው እንዴ! ሩታና ፍቅር አንድ መጥፎ ነገር ሲሰሩ ወይም ደግሞ ሲወጣባቸው አላየሁም። እና የሆነ ሚስጥር ሰምቼ የላችኋለሁ፣ ግን እኔ አልናገርም። እኔ እንኳን ልናገር ይቅርና ለሰማሁት እንዴት እንደሰቀጠጠኝ እንዴት እንደዘገነነኝ ጥንቃቄ ያስፈልጋል።